ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን የአጼ ፋሲል ጆሮና ሌሎችም ወጎች በለዛና ስላቅ ቅኝት ከተሰኘው ከዶክተር ታደለ ገድሌ ጸጋዬ መጽሐፍ ውስጥ ያገኘነውን ታሪካዊና ፖለቲካዊ ኢትዮጵያዊ ወጎችን ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። የጎጃም መስፍን የነበሩት ደጃች ተድላ ጓሉ የዚህ ዓለም ነገር አስጨናቂና አስቸጋሪም ስለሆነባቸው እንዲህ ብለው ሐሳባቸውን ገለጹ ይባላል። እኔስ ግድ የለኝም፣ ምን ጊዜም አልደላኝ፣ ከእንግዲህ ተወልዶ ሰው ለሚሆን ይብላኝ። አለቃ ተክለ ኢየሱስ ዋቅጅራ የጎጃም ታሪክ ብለው በእጅ ከጻፉትና ዶክተር ስርጋው ገላው የኢትዮጵያ ታሪክ ከአለቃ ተክለ ኢየሱስ ሀተታ ብለው በ2002 ባሳተሙት መጽሐፍ ላይ እንደገለጹት ደጃዝማች ተድላ ጓሉ ጎጃምን ለ12 ዓመታት ገዝቶ በህመም ምክንያት ህዳር 6 ቀን 1860 ዓ.ም አርፎ የውሽ ቅዱስ ሚካኤል ከተባለ ቦታ ተቀበረ። በወቅቱ አጼ ቴዎድሮስ ሊመጣ ይችላል ተብሎ ስለተሰጋ ደጃች ተድላ የተቀበረው በቶሎ ነው። አጼ ቴዎድሮስም የተድላን ሞት ሰምቶ በእጅጉ አዘነ። ምክንያቱም ተድላ ከሞተ አንተም ተከትለህ ትሞታለህ ብሎ መነኩሴ ለቴዎድሮስ ነግሮት ስለነበር ነው። ደጃች ተድላ በሕይወት በነበረበት ጊዜ ድግስ እየደገሰ ድሃውን ሁሉ በየሳምንቱ እሁድ በደብረ ማርቆስ ቤተክርስቲያን ውስጥ በሚገኝ የግብር አዳራሽ ያበላና ያጠጣም ስለነበር አልሞተም ይሉናል ደጃዝማች ተድላን፣ አሁን እሁድ ሲቀር የምናውቀውን የውሽ ወስደው ጣሉት ደጃዝማች ተድላን፣ ይነሳ ነበረ አብማ ቢሆን አጥር ቀደው ወጡ ነውረኛ መስለው እረኛ ሳይሰጡት ለዚህ ሁሉ ሰው። ከእንግዲህስ ወዲህ የልቤን ልናገር፣ አባ መልአክ ተድላ ጠጁ ውሃ ነበር። በሸዋ ተላከ ጥናው ሊመጣ ነው፣ በትግሬ ተላከ ጥናው ሊመጣ ነው፣ በጎንደር ተላከ ጥናው ሊመጣ ነው። ተድላ ጓሉ ሞቶ ጎጃም ሊፈታ ነው። እሺ እሺ ነው እንጂ የእስራኤልን ሞት እንዲያው አልቅሰው ተድላን ለምን ቀበሩት? የንጉሥ አሽከር ጠፍቶ ሲፈለግ ሌሊት ቀን ከተድላ ጋር ሲሄድ አየሁት። ለደጃች ተድላ የተገጠመው የለቅሶ ግጥም ብዙ ነው። መልካም ጌታ ከሞተ በኋላ ይለቀስለታል፣ ክፉ ጌታ ግን በቁመና ያስለቅሳል ይላሉ አለቃ ተክለ ኢየሱስ ዋቅጅራ። በዳግማዊ አጼ ምኒልክ ዘመነ መንግስት መሳፍንቱንና መኳንንቱን በታላቁ ቤተ መንግስት አዳራሽ በየጊዜው ግብር ማብላት፣ ጮማ ማስቆረጥና ጠጅ መጋበዝ የተለመደ ነበር ይባላል። እናም አንድ ዕለት እያንዳንዱ ሹመኛ በአጋፋሪው አማካኝነት ስሙ እየተጠራ ወደ ግብር አዳራሽ ሲገባ ቀኛዝማች ሚኒሊክ የተባለው መስፍን ተራ ይደርሰዋል። አጋፋሪው ከዝርዝሩ ውስጥ ስሙን እያነበበ እንዴት የደፈረ ሰው ነው በንጉሠ ነገሥቱ በዳግማዊ አጼ ሚኒሊክ ስም የሚጠራ እያለ በማጉተምተም ቀኛዝማች ሚኒሊክ ብሎ ሲጣራ ሰውየው ጸጥ ይላል። ደገመና ቀኛዝማች ሚኒሊክ አንተ አይደለህም እንዴ ብሎ ያፈጥበታል። ቀኛዝማች ሚኒሊክም ዝም ይላል። የቀኛዝማች ሚኒሊክ ጓደኛም ኧረ አቤት በለው አጋፋሪው እኮ እየለፈለፈ ነው ይላል። ቀኛዝማቹም አጋፋሪው ራሱ ይለፈልፋታል እንጂ ማን አቤት ይለዋል? እኔ እንደሁ ለዛሬ ቀኛዝማች ታደሰ ነው የምባለው ብሎ ተናገረ ይባላል። ንጉሠ ነገሥት አጼ ዮሐንስ ንጉሥ ሚኒሊክ ባሉበት የወሎውን ኢማም መሐመድ አሊን ራስ ሚካኤል ብለውና በ45 ዓመታቸው ክርስትና አስነስተው ያስጠምቋቸዋል። አጼ ዮሐንስ ቀልድ አዋቂ ነበሩና መሐመድ አሊን በክርስትና ስማቸው እየጠሩ ሚካኤል የክርስትናህን ድግስ መቀሌ ላይ እናድርገው ወይስ እዚሁ ደሴ ይሁን ይሏቸዋል። ራስ ሚካኤልም ነገሩ አሽሙር መሆኑን ስለተረዱት ንጉሥ ሆይ እርሶ በፈለጉበት ቦታ ይደግሱልኝ እንጂ እኔማ የ40 ቀን ሕፃን ምኑን አውቀዋለሁ ብለው አሳቋቸው ይባላል። ዳግማዊ አጼ ምኒልክ ከንጉሠ ነገሥት ሃይማኖት ጋር በመሐላ ጭምር የጸና ቃል ኪዳን ነበራቸው። ቃል ኪዳናቸውም ከአንዳቸው አንደኛው በሞት ቢቀድም ልጁን እንደ ልጁ አይቶ ሊያሳድግለት፣ ብቻውን ላይበላ ለወግ ለማዕረግ ሊያበቃው የሚል ነው። ሁለቱ ነገስታት በዚህ ሁኔታ ላይ እንዳሉ ንጉሥ ተክለ ሃይማኖት ቀድመው ይሞታሉ። የንጉሥ ተክለ ሃይማኖትም ወገኖች ንጉሥ ተክለ ሃይማኖት ከአጼ ምኒልክ ጋር የገቡትን ቃል ኪዳን በማስታወስ አዳጊው ወጣት ራስ ኃይሉ ተክለ ሃይማኖት በፊት ስማቸው ራስ ስዩም ጎጃምን እንዲያስተዳድሩ ይደረጋል። ራስ ኃይሉም ህዝቡን በደሉ በሚል ወደ አጼ ምኒልክ ቤተ መንግስት እንጦጦ በግዞት መልክ መጥተው ሳለ ተፈረደባቸውና መንዝ ላሎ ምድር አፍቀራ እስር ቤት ይገባሉ። በመሃሉ ግን አጼ ምኒልክ ሐሳባቸው በሀገር ጉዳይ ላይ ስላተኮረ ኃይሉን ጨርሶ እስከ መፈጠራቸው ይረሷቸዋል። በአፍቀራ እስር ቤት በደል የበዛባቸው ራስ ኃይሉም ለአደራ አባታቸው ለዳግማዊ አጼ ምኒልክ አድርሱልኝ ብለው የሚከተለውን መልእክት ላኩባቸው እየተባለ ይነገራል። ሟች አደራ ይላል፣ እሺ ይላል ቀሪ፣ መቼም የለ ብሎ ቆሞ ተናጋሪ። አጼ ምኒልክም መልእክቱን አንብበው ወይኔ የወዳጄ ልጅ ምን ነው ምን ነው እስከ ዛሬ በግዞት ላይ ነው ለካ ብለውና አዝነው ወደ እንጦጦ አስመጥተው በብዙ ሸልመው ወደ ጎጃም መልሰው ላኳቸው ይባላል። በዘመነ ዳግማዊ አጼ ምኒልክ በአዲስ አበባ ከተማ ይኖሩ የነበሩ መሳፍንትና መኳንንት በተለይም ከአድዋ ጦርነት በኋላ የከተማ ቦታና ርስት እንዲሰጣቸው ንጉሠ ነገሥቱን ጠየቁ ይባላል። ዳግማዊ አጼ ምኒልክም የከተማ ቦታ ለጠየቁ ሁሉ መሬት ሲያደላድሉ መሬት ድልዳዩ አጼ ምኒልክ በስማቸው የተያዘ ቦታ የሌላቸው መሆኑን ተረድቶ ግርማዊ ጃንሆይ የከተማውን ዋና ዋና ቦታ ለየመሳፍንቱና ለየመኳንንቱ ለየከተማው ነዋሪ እንዲሰጥ ባዘዙት መሰረት እየተደለደለ ነው። ለእርሶስ የሚሆን ቦታ የቱን ይፈቅዳሉ? ብሎ ይጠይቃቸዋል። ዳግማዊ አጼ ምኒልክም ለመሬት ደልዳዩ ሲመልሱ ሕዝቤ ባለበት ቦታ ሁሉ ሊኖረኝ ስለሚችል በግሌ የተለየ መሬት እንዲሰጠኝ አልፈልግም፣ አያሻኝም። ወደፊት ለኔ መተዳደሪያ የሚሆን መሬት ብጠይቅ ሕዝቤ ይነሳኛል እንዴ? ግን ለኔ በስሜ የተያዘ የግል መሬት እንዲኖረኝ አስፈላጊ አይደለም ብለው የግል ሀብትና ንብረት ሳያበጁ እንደ ዘመናችን ባለስልጣኖች ገንዘብ ሳይደብቁና ሳያሸሹ አለፉ ይባላል። ቅኔና ቅኔያዊ ጨዋታ ለትዝታ ከምትለው መጽሐፍ የተወሰደ። የጎጃም ሕዝብ በራስ ኃይሉ ዘመን ይከፈል በነበረው ግብር በእጅጉ ተማሮ ነበር። ግብር ይከፈል የነበረውም በጭስ ነበር። ማለት አንድ ሰው ሚስት አግብቶ ጫጉላ ቤት ቢሰራና በቤቲቱ ውስጥ ጭስ ሲጨስባት ከታየ የአጤ ቆሎ በሚያስገቡት ነጭ ለባሾች አፍንጫውን የስንግ ተይዞ ግብር እንዲከፍል ይደረጋል። ከዚህ የተነሳ ሚስት ያገባ ሰው ሁሉ ጎጆ ለመውጣት ይቸገር እንደነበር አባቶቻችን ይናገራሉ። ጎጆ መውጣት የፈለገ ሁሉ ከፍተኛ ጫና ያለውን ግብር እንዳይከፍል በእናት በአባቱ ቤት ስብሳብ ወይም ታዛ እየሰራ ተጠግቶ ሲኖር ይህንን ችግርና ስቃይ የበዛበት የራስ ኃይሉ ዘመን የተመለከተ አንድ ባላገር ጎመኑን ቀርድጄ ጥሬውን በላሁት፣ እንዳልቀቅለውም የጭሱን ፈራሁት ብሎ እንደቆዘመ ይነገራል። ራስ ኃይሉ በጣም የሚወዱት ባለሟል ነበራቸው። ታዲያ ሹመት ቢሰጡት ከእርሳቸው ገለል እንደሚልና እንደሚርቃቸው ስለተገነዘቡ ዛሬ ሹመት ልሰጥህ ነበር፣ ግን እግዚአብሔር ሳይልልህ ቀርቶ ሹመቱ ለቀኛዝማች፣ ለፊት አውራሪ፣ ለብላታ ተሰጠ እያሉ በየጊዜው ይነግሩታል። ታዛዡ ሎሌም ከቀን ቀን እግዜር ብሎ ሹመቱን ይሰጡኝ ይሆናል በሚል ቢጠባበቅም እንደተለመደው ራስ ኃይሉ እግዚአብሔር አልልልህ ብሎ የዛሬን ቀን ሹመት ለገሌ ተሰጠ ይሉታል። ባለሟሉ በሕማማት ሳምንት በዕለተ ዓርብ የስቅለት ቀን ወደ ራስ ኃይሉ ቤተ መንግስት ይሄድና ጌታዬ ዛሬ ኢየሱስ ክርስቶስ ተሰቅሏልና በሌለበት ሹመቱን ይስጡኝ፣ እርሱ በሕይወት ካለ ሹመት እንደማይሰጠኝ አውቃለሁ እንዳላቸው አበው ያወሳሉ። መርስኤ ሐዘን እንደጻፉት ራስ ኃይሉ ተክለ ሃይማኖት ልጅ ኢያሱን ከሚጠብቁበት የሰላሌ እስር ቤት እንዲያመልጡ ባደረጉበት ወቅት ተይዘውና የሞት ፍርድ ተፈርዶባቸው ግን የሞት ፍርዱ ወደ ዕድሜ ልክ እስራት ተቀይሮላቸው እየተገረፉ ተግዘውና ደንዲ ላይ ከዚያም አርሲ ከዚያም ጋራ ሙለታ ታስረውና ሀብት ንብረታቸውን ተወርሰው በሚሰቃዩበት ወቅት የሰሩት በደል ተሰምቷቸውና ሀገራቸው ጎጃምም ናፍቋቸው ስለነበር ቁናው ቁናዬ ነው፣ ምን ነው ዙሩ በዛ፣ ሰው በድዬም ኑሯል እኔም እንደዋዛ፣ እንኳን ኩርማን ባፌ መብላቴ ይቅርና በጠጣሁ እንቆቆ አገሬ ገብቼ ሰውነቴ ታውቆ እያሉ ይተክዙ ነበር ይባላል። በ1933 ዓ.ም በሚያዝያ ወር ግርማዊ ጃንሆይ ጎጃም ገብተው ባንዲራ ከመቆሙ በፊት በጉቢያ ጦር መሪ በፊት አውራሪ ጫኔ ተረፈና በሸበል በረንታ ጦር አዛዥ በልጅ በላይ ዘለቀ መካከል ከፍተኛ ቅራኔ ተነስቶ ነበር። የቅራኔው መነሻ በላይ ዘለቀ እኔ የሁሉ ጀግና የበላይ ኃላፊ ሆኜ አንተ ደግሞ ፊት አውራሪ ጫኔ የበታች ሆነ ቤት የሚያቃጥለውን ወስላታና በሬ የሚሰርቀውን ሌባ እናጥፋ፣ ጣሊያንን ተባብረን እንውጋው የሚል ነው። በዚህ ፊታውራሪ ጫኔና በላይ ሳይስማሙ ይቀራሉ። ፊታውራሪ ጫኔ በዚህ ሁኔታ ላይ እንዳሉ በበላይ አሽከር በአንጋች አዳሙ አማካኝነት ለበላይ ዘለቀ እጅ እንዲሰጡ ሲጠየቁ ከአንጋች አዳሙ ጋር ውጊያ ገጥመውና በሞተም ጊዜ ስጋውን ላሞራ ሰጥተው ግንኙነቱን ያበላሹታል። ፊታውራሪ ጫኔ አንጋች አዳሙን ካስገደሉት በኋላም ለበላይ ዘለቀ አንተ ለኔ ለኔ እጅጉ ለቦራ እንደ አንጋች አዳሙ ላስግጥህ አሞራ ብለው ደብዳቤ ለበላይ ዘለቀ ልከዋል። በዚህ ግጥምና መልእክት የተናደዱት በላይ ዘለቀም ከሸበል ገስግሰው ወደ ደጀን ሲመጡና ቦረቦር ስላሴ ላይ ሲደርሱ በፊታውራሪ ጫኔ ወገን ቦራ ዘለቀና ሌሎች፣ በልጅ በላይ ዘለቀ በኩል ደግሞ ወንድማቸው እጅጉ ዘለቀ፣ ሽፈራው ገርባውና ተከታዮቻቸው ተሰልፈው ሲዋጉ ፊታውራሪ ጫኔ ተረፈ ይቆስላሉ። የኑግ ገለባ አዳቦል ለብሰውም ያመልጣሉ። የእርሳቸው ባለሟልና አጋር የሆነው ቦራ ዘለቀ ግን በጦርነቱ ላይ ቦረቦር ስላሴ በተባለ ቦታ ይሞታል። በዚህም በላይ ዘለቀ የአሽከራቸውን የአንጋች አዳሙን ደም እንደተበቀሉ ይነገራል። በዘመኑም የደጀንና የጉቢያ ሕዝብ አትቅበሩኝ ያለ ካንገቴ በላይ ያቦራ ዘለቀ ባላንጦቹን ሲያይ፣ ውሃ ስጡኝ ያለ ውሃ ከየት ይምጣ፣ ገንዘብ ጥም ቆራጭ ነው ከደሙ በጠጣ። ኧረ ለምን ይሆን አሽከር ተሽቀዳድሞ ለጌታው መሞቱ በኋላ አይቀርም ወይ እንደዳረጉት፣ ቦራ ዘለቀ የሞተው ዝሆን ጦር መጣ በሉት ይነሳ እንደሆነ እያለ ስላሟሟቱና ጀግንነቱ በሽለላ መልክ ስሙን ያነሳ ነበር። አሁንም ያነሳዋል። ፊታውራሪ ጫኔ ቀጭን፣ አጭርና ጠቆር ያሉ ተኳሽ ነፍጠኛ ነበሩ። በጣሊያን ጊዜ ፋኖና አርበኛ የነበሩትና የጉባያ ተወላጅ የሆኑት አቶ ወገሽ በላቸው የተባሉ አንድ ወቅት በባለቤታቸው በወይዘሮ ገላ አሸነፍክ ድግስ አስደግሰው ፊታውራሪ ጫኔን ካሽከሮቻቸው ጋር ግብዣ ይጠሯቸዋል። ቤቱም ጉዝጓዝ ተጎዝጉዞና በቁራጭ መደብ ላይ አጎዛ ተጥሎ ተነጥፎ ጠላው ተቀጥፎ እንጀራው ተጋግሮና ወጡ ተሰርቶ ሽር ጉድ ሲባልና አቶ ወገሽ ወደ ጓሮ ወጣ እንዳሉ ፊታውራሪ ጫኔ ብቻቸውን ዘው ብለው ወደ ቤት ይገባሉ። የራሳቸውን ክብር ሊጠብቁ ወደሚችሉበት ቦታ ላይ ሄደውም ቁጭ ይላሉ። የአቶ ወገሽ ልጅ እንዳልሽ ወገሽ የተባለችው በአጭርነታቸውና በቀጭንነታቸው አስቀድማ ስለማታውቃቸውና ተራ አሽከር ሰው ስለመሰሏት ፊታውራሪ ጫኔን ከተቀመጡበት ላይ እየጎተተች ተነስ፣ ምን አባቱ ምስለኔው ፊታውራሪ ጫኔ ከሚቀመጡበት ቦታ ላይ ነው እንዲያስቀድመ መጥተህ የምትጎለተው ብላ እንዳንገላታቻቸውና በኋላ የታወቁት ተኳሽና አነጣጣሪ ፊታውራሪ ጫኔ መሆናቸውን ስትረዳ አፍራ እንደተጨነቀች ይነገራል። በዘመኑ በላይ ዘለቀ ከጣሊያን ሰራዊትና ከሀገር ውስጥ ተቀናቃኞቻቸው ጋር በተዋጉ ቁጥር ድል ያደርጉ ስለነበር ህዝቡ ከለምጨን በረሃ የወጣው ንጉስ አሽከሮቹ ለበን እርሱ መትረየስ እንግዛ የሚለው ሮማ ድረስ አባ ኮስትር በላይ የቁንዶ በርበሬ ጣሊያን ተሸበረ እየሰማ ወሬ እንኳን በምንሽር ጥይት በጎረሰው አባ ኮስትር በላይ በሽመል ይጠላል ሐሞተ ሙሱ ሰው የኮስትር አሽከሮች እነሞት አይፈሬ እርግፍ እርግፍ አሉ እንደ ሾላ ፍሬ እያለ ሲያወድሳቸው እንደነበር ወላጅ እናቴ እማሆይ ትሁን አሸነፍ አጫውታኛለች። ደጃዝማች በላይ ዘለቀ በዳሞቱ ጦር አዝማች በደጃዝማች ኃይለ ኢየሱስ ፍላቴና በንጉሱ ጦር ሰራዊት ሶማ ላይ በተከበቡ ጊዜም ጎንቻና ሳር ምድርን እነሴን ነፍሴን ፈትፍቼ ሳጎርሰው መጣ የዳሞት ልጅ እጄን ያልቀመሰው ብለው እንደሸለሉ ይነገራል። ተይዘው ከተሰቀሉ በኋላም ዝንብ ወረራት ሶማን ዝንብ ወረራት፣ በበልጅግ የሚያደርቅ ጀግና እንዳልነበራት፣ ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሶማ የቀረው ተብሏል። ጣሊያንን በእጅጉ ያስጨንቁ ከነበሩት የበላይ ዘለቀ አሽከሮች ውስጥ አንዱ ሽፈራው ገርባው ነበሩ። ሽፈራው ረሃብ የማያቸንፋቸውና ውሃ ጥም የማይፈታቸው ጀግና ስለነበሩ ሶማ ላይ ከንጉሠ ነገሥቱ ከቀዳማዊ ኃይለ ሥላሴ ጦር ጋር ሲዋጉ ስለሞቱ በዘመኑ የደጀን፣ የጉባያ፣ የቢቸናና የሸበል በረንታ ሕዝብ ተኩሶ ተኩሶ ጣቱ መነመነ፣ ያሽፈራው ገርባው ፈረንጆችን ሆነ። ተኩሶ ተኩሶ ጥይት ቢያልቅበት ያሽፈራው ገርባ ቢሞት ምን አለበት? እንጀራ እንደራበው ውሃ እንደጠማው ደፋ ብሎ ቀረ ሽፈራው ገርባው። የሽፈራው እናት ላይ ላዩን እለፊ፣ ልጅሽ ወርቆልሻል ያሞራው ትራፊ። ውሃ ስጡኝ ያለ ውሃ ከየት ይምጣ? ገንዘብ ጥም ቆራጭ ነው ከደሙ በጠጣ። አትቅበሩኝ ያለ ከአንገቴ በላይ ያሽፈራው ገርባው ባላንጦቹን ሲያይ እያለ በመዝፈን ስለ ተጋድሏቸውና ጽንዓታቸው፣ ስለ ጀግንነታቸው ብርታት መስክሮላቸዋል። የደብረ ማርቆስ ቤተ መንግስትና የቤተ መንግስቱ አደባባይ በተሰሩበት ዘመን የጎጃም ጠቅላይ ግዛት እንደራሴ የነበሩት ደጃዝማች ፀሐይ እንቁ ስላሴ ለሌሎች አርአያ ለመሆን ድንጋይ ሲሸከሙና ሲጠርቡ የተመለከቱ መኳንንትና መሳፍንት አገረ ገዢው እንደራሴው ደጃዝማች ፀሐይ እንደዚህ ሲሰሩ እኛ ቆመን መታየት የለብንም ይሉና ድንጋይ ሲያመላልሱ ሲጠርቡና ለግንበኛ ሲያቀብሉ ቀኛዝማች ሰውነቴ እልምነህ የተባሉ ሰውዬም እስኪደክማቸው ድረስ ስራ በመስራት ላይ ነበሩ ይባላል። ቀኛዝማቹ በጊዜው በደጃዝማች ፀሐይ እንቁ ስላሴ ትዕዛዝ ከስራ ጭምር ታግደው ደጅ ጥናት ላይ ነበሩም አሉ። አጋጣሚ ሆኖ ግን መኳንንቱና መሳፍንቱ ስራ ሲሰሩ ኃይለኛም ዝናብ ይጥላል። ይህንኑም ምክንያት አድርጎ ምድረ መኳንንት ከዝናብ ለማምለጥ እየሮጠ ሲጠለል፣ ቀኛዝማቹ ግን ዝናቡ እየወረደባቸው መስራት ይቀጥላሉ። በዚያ ወቅት ከዝናቡ ውርጅብኝ ለመዳን ከተጠለሉት መኳንንት አንዱ ቀኛዝማች ለምን አትጠለልም? ዝናቡ ጎዳህ እኮ ይሏቸዋል። ቀኛዝማች ሰውነቴም ጌታዬ እኔን የጎዳኝ ፀሐይ ነው እንጂ ዝናቡ አይደለም ብለው ይመልሳሉ። ከዝናቡ ይልቅ የፀሐይ ቃጠሎ የጎዳቸው በማስመሰል ቢናገሩም ዋናው መልእክት ግን ደጃዝማች ፀሐይ እንቁ ስላሴ ናቸው ከስራዬ ያገዱኝና የጎዱኝ ለማለት ነው። ደጃዝማች ፀሐይ እንቁ ስላሴም በቀኛዝማች ሰውነቴ ውስጠ ወይራ ንግግር ስቀውና ተገርመው ወደ ስራቸው መለሷቸው። ቀኛዝማች ሰውነቴ እልምነህ ቤትና ንብረታቸውን ሀብትና መሬታቸውን ገና ደርግ ስልጣን ላይ ከወጣበት ዘመን ጀምሮ ጨርሰው ሲሸጡ የተመለከቱ ወዳጆቻቸው ቀኛዝማች ለምንድን ነው ቤትና ንብረቶን ሀብትና መሬቱን ሁሉ ሸጠው የጨረሱ ብለው ይጠይቋቸዋል። እርሳቸውም መሬት ሳትበላኝ ልብላት ብዬ ነው ብለው ይመልሳሉ። እናም በደርጉ ዘመን የከተማ ቦታና ትርፍ ቤት በመንግስት ቁጥጥር ስር እንዲሆን ሲታወጅና የብዙ ሕዝብ ቤትና መሬት ሲወረስ እርሳቸው የነብይን ያህል ተቆጥረዋል። ምክንያቱም እርሳቸው የቤትና የመሬት ሀብትና ንብረታቸውን አስቀድመው ሸጠው ስለበሉ ነው። ከዚህም የተነሳ የከተማ ቦታና ትርፍ ቤት በደርግ መንግስት የተወረሰባቸው ወገኖች ሁሉ መሬት ሳትበላኝ ልብላት አሉ ቀኛዝማች ሰውነቴ እርሳቸው ናቸው ደርጉን የቀደሙትና ድል የነሱት እያሉ ያደንቋቸዋል። በአምስቱ የመከራና የስደት ዘመን አንድ ጣሊያናዊ ወታደር ደብረ ማርቆስ ውስጥ በድንገት ሞተ አሉ። ህዝቡም ለለቅሶ እንዲወጣና ለጣሊያኑ ምርር ብሎ እንዲያለቅስለት ይታዘዛል። ቀኛዝማች ሰውነቴም ከህዝብ ጋር ለቅሶ ሄደው እንደቆሙ አንዱ ሹምባሽ ቀኛዝማች ለምን አያለቅሱም ይላቸዋል። እርሳቸውም እኔ የጣሊያን አፍ አልችልም ብለው ይመልሳሉ። ግድ የለም በሀገሩ አፍ ያልቅሱ ይላል ጣሊያኑ። በጣሊያኑ ሞት ምክንያት ጥቁር በርኖስ የለበሱት ቀኛዝማች ሰውነቴም ጭራቸውን እያወዛወዙ አንተ አያ ፈረንጁ አያ ፈረንጁ፣ ጓዴ ጓዴ፣ ተዋገርህ ግባ ተዋገርህ ግባ፣ የሰው አገር ይቅርብህ እያሉ ህብር ባለው ቅኔያዊ አባባል ሲያለቅሱ አስለቃሹ ጣሊያናዊ ቀኛዝማች ምን እያሉ ነው የሚያለቅሱት ብሎ አንዱን ሙንጣዥ ይጠይቃል። አስተርጓሚውም ተዋገርህ ግባ አያ ፈረንጁ ነው የሚሉት ብሎ ይናገራል። በዚህ ጊዜ አስለቃሹ ጣሊያናዊ ይህ አባባል እኮ አገራችንን ለቃችሁ ሂዱልን ማለት ነው ብሎ እንዲገደሉ ያዛል። ሞት የተፈረደባቸው ቀኛዝማች ሰውነቴም ሲኞር በሀገር ባህል አልቅስ አልከኝ፣ አለቀስኩ። በጎጃም የለቅሶ ባህል ሰው በሰው ሀገር ሲሞት ተዋገር ግባ እንግባ ሀገራችን እየተባለ ነው የሚለቀሰው። እምቢ ካልክ ልርታህ ይሉታል። በእውነትም አስለቃሹ ጣሊያናዊ ሌሎች ሰዎችን ጠይቆ እንደተረዳው ተዋገር ግባ እንግባ ሀገራችን የሚለው የለቅሶ ዜማ በጎጃሞች ለቅሶ የተለመደና ትክክለኛ ሆኖ ስላገኘው እንዲገደሉ የሰጠውን ውሳኔ ያነሳላቸው። ሌሎች ሰዎች እንደሚሉት ደግሞ ጣሊያን ሞት ሲፈርድባቸው ውብ መልካቸውን እጃቸውንና እግራቸውን እየተመለከቱ እኔን እኔን ይህንን የመሰለውና የሚያምረውን ሰውነቴን አፈር ሊበላው ነው ሲሉ ጣሊያኑ ሰምቶ ምንድን ነው ያሉ ይላል። የእርሳቸው አስተርጓሚዎች ሲመልሱም ይህንን የመሰለ መልከኛ ጣሊያን አፈር ሊበላው ነው አሉ ብለው ያስረዳሉ። በዚህም ጣሊያኑ ሰውነቴ አሁን ገና ቲሩ ተናከረ ብሎ ምህረት እንዳደረገላቸው ይነገራል። በደብረ ማርቆስ ከተማ በአሁኑ ጊዜ ጀርመን በርሊን ከተማ የሚኖረው የጓደኛ የአቶ ጌታሁን ጓዴ አባት አቶ ጓዴ ተስፋዬ ይኖሩ ነበር። አባ ጓዴ ረቡዕም ሆነ አርብ 4 ሰዓት ገደማ ሲሆን ባለቤታቸውን እማማ ቦሰናን ይጠሩና አንቺዬ ቦሰና ነይ ምሳዬን ስጭኝ ይላሉ። እማማ ቦሰናም ጓዴ ሰዓት እኮ ገና አልደረሰም፣ ሽማግሌው ሰውዬ እንደ ልጅ በ4 ሰዓት ልትበላ ነው ሲሏቸው፣ ይልቁኑ አቅርቢልኝ፣ ጦም ነፍስ እስኪወጣ ሳይሆን ከብት እስኪወጣ ድረስ ነው የታዘዘው አሉ። ግርማዊ ጃንሆይ በድል አድራጊነት በ1933 ዓ.ም በኦሜርላ ጎጃም በኩል ከስደት ወደ ሀገራቸው ሲገቡ ከአንድ የአገው ምድር አርሶ አደር ጋር ተዋውቆ ነበር አሉ። እንደገና በ1961 ዓመተ ምህረት ንጉሱ ጎጃምን ሲጎበኙ ከ30 ዓመት በፊት የተዋወቋቸውን እኒያን አርሶ አደር አስታውሰው ያስጠሩና ሰላምታ ያቀርቡላቸዋል። ታታሪው አርሶ አደርም ሸምግለው ኑሮ ዘንጋቸውን ተደግፈው እጡብ ድንቅ ነው፣ ቁመትህ አጭር፣ ግርማህም ያስፈራ፣ መልክህና ስራህ ረቂቅ፣ እንደዚህ አድርጎ ያከሳ ለእኛና ለድፍን ጦቢያ ስታስብ አይደል ብለው ይናገራሉ። ጃንሆይም ፈርጠም ብለውና ስቀው ሽማግሌውን በክብር ካነጋገሩ በኋላ የጎጃም ቤት አዛዦችን አስጠርተው ለእኚህ ሽማግሌ 1000 ብር ለበሬ መግዣ ይሰጣቸው ብለው ያዛሉ። ሽማግሌውም ኧረ እኔ ጠብደል ጠብደል በሬዎችና ፈረሶች ስላሉኝ አይሆንም፣ ይልቅስ አንተ ለችግርህ አውለው ብለው በማዘን ገንዘቡን አልቀበልም አሉ እየተባለ እስካሁን ይወራላቸዋል። በኃይለ ሥላሴ ዘመን በምስራቅ ጎጃም በእነሴ እነብሴና ጎንቻና ሳር ምድር በአምላኩ አባ ጊዮን የተባለ ሽፍታ ተነስቶ ነበር። አባ ጊዮን የበአምላኩ የጦር ስም ሲሆን አንድ አይና ጀግና ነበር። ህዝቡ በሞፈር ዘመታ የተጣለበትን 1 ብር ከ050 ሳንቲም ግብር ብርታ 50 አንከፍልም፣ ነጭ ለባሽ እናጠፋለን ብሎ ባመጸበት 1961 ዓ.ም ላይ እንደ ሩሲያውያኑ ስቲፐን ራዚንና ኢሜሊያ ፑጋቾቭ በአምላኩን የተከተለ አመፀኛ የገበሬ ጦር የትየለሌ ነበር። ህዝቡም ከዳር እስከ ዳር ስለ ጀግንነቱና ስለ ወኔው እየዘፈነ ያወድሰው ገባ። ጦርነቱ ተፋፋመ። በተለይ መንግስቱ ኪዳነ ምህረት ላይ በቀዳማዊ ኃይለ ሥላሴ መንግስትና በገበሬው ጦር መካከል ከፍተኛ ጦርነት ሲካሄድ ብዙ ሰው ከማለቁም በላይ የገበሬው ጦር የበላይነት እያሳየ መጣ። እነ ፊት አውራሪ ደምስም ውጊያው ስላየለባቸው ቤተክርስቲያን ገብተው ቄስ መስለውና የቄስ ልብስ ለብሰው አመለጡ ተብሎ በህዝቡ መሃል ፕሮፓጋንዳ ተነዛ። ደምስ አላምረውን የሚያህል ጀግና ቄስ መስለው አመለጡ የሚለው ተአማኒነት ባይኖረውም በዘመኑ አንዱን ለማሞገስ አንዱን ለማኮሰስ በህዝቡ እንዲህ ተብሎ ተገጠመ። ምንጊዜ ተምሮ ምንጊዜ ቀሰሰ፣ ደምስ አላምረው ቀሚስ የለበሰ፣ የመንግስቱ ታቦት በጣም ታድለሻል፣ ደምስ አላምረው አቃቤ ሆኖሻል፣ በአየር አውጡኝ ያለ ደምስ አላምረው፣ የበአምላኩ ጥይት እንደሬት ቢመረው። በወቅቱ ሰላም የተፈጠረውም የጎጃም ሊቀ ጳጳስ የነበሩት አባ ማርቆስ ወደ ነሴ ሄደው መነኩሴ ተይዞና ታቦት ቀርቦ በመንግስትና በገበሬው መካከል ድርድር ከተካሄደ በኋላ ነው። በዚህ ምክንያትም በአምላኩ ወደ አዲስ አበባ መጥቶ የናርጃ እናውጋ ምስራቅ ወረዳ ገዢ እንዲሆን ተሾመ ይባላል። በአምላኩ ከቦታ ቦታ ሲዘዋወር ከሚያነግተው በልጅግ ጠመንጃ ጋር ገብርኤል የተባለ አለንጋ ሚይዝ ነበር አሉ። እና ጃንሆይ ሰላማዊ ዜጋ ሆኖ እንዲኖር በማሰብ ሹመቱን ከሰጡት በኋላ ለመሆኑ ፊት አውራሪ ደምስን ሳያመልጥ ብትይዘው ኖሮ ትገድለው ነበር ወይ ብለው ይጠይቁታል። በአምላኩ አባጊዮንም አይ መግደል እንኳን አልገድለውም፣ ግን መሬት ላይ አስተኝቼ በገብርኤል እገርፈው ነበር እንዳለ የአካባቢው ሰዎች ይቀልዳሉ። በጊዜውም በአምላኩ አባጊዮን በበልጅግ አራቂ፣ በአንድ አይኑ ተኮናኝ በአንድ አይኑ ጠዳቂ፣ የበአምላኩ ጥይት ወረደች በረሃ፣ ነጭ ለባሽ ነው እንጂ አትፈልግም ድሃ፣ እነሴ ነነፍሴ ተጨነቀ ምድሩ፣ በአምላክ አባጊዮን የጦር ሚኒስትሩ፣ ቢተው ከዘገየ ከተፈታ ደርሶ በአምላኩ አባጊዮን ጠመደው መልሶ እያልን በልጅነታችን ዘፍን ነበር። ቢተው የበአምላኩ ወንድም ሲሆን ከመንግስት ጦር ጋር ብቻውን ገጥሞ የተሸነፈ ተዋጊ ነው። የገበሬውን አመፀኛ ጦር የመራው በአምላኩ አባጊዮን አንድ ወቅት ደብረ ማርቆስን ደጀን ከተማም ገብቶ አይዟችሁ የአገሬ ልጆች ተማሩ፣ እኔ የተነሳሁት ነጭ ለባሾችንና ጨቋኝ ገዢዎችን ለማጥፋትና በሞፈር ዘመት የተጣለብንን ግብር ለማስቀረት ነውና ተባብረን እንታገል፣ ጨቋኞችን እናጥፋቸው ብሎ ወደ ነሴ ተመልሷል። የተቀሰቀሰው የህዝብ አመፅና የነ በአምላኩ ውጊያ የበረደውም የሞፈር ዘመት 1 ብር ከ50 ሳንቲም ግብር ከተነሳ በኋላ ነው። በዘመኑም በደጃዝማች ፀሐይ ዕውቀት እየዋኘ እንኳን የሰው ልጅ ድንጋይ መልክ አገኘ፣ ሌባ እግዜር ሲረግመው ከዱር መሃል ገብቶ ፀሐይ የማይገባው ምን ጫካ ተገኝቶ እየተባለ ይወደሱ ሌባን ከየሸመቀበት ጫካ በማጥፋታቸው ይከበሩና ድንጋይ እያስጠረቡ የደብረ ማርቆስን ቤተ መንግስት ሐውልት በማሰራታቸው ይደነቁ የነበሩት ደጃዝማች ፀሐይን እንዲሁም ፊታውራሪ ደምስ አላምረው ከጎጃም ወደ ሌላ ቦታ ወደ ጅማ ለመቀየር ተገደዱ። በአርበኝነትና በሰላሙ ዘመን ለሀገራቸው የላቀ አስተዋጽኦ ያደረጉት ሁለቱ ጀግኖች በደርግ ዘመን ያለ አግባብ በግፍ መገደላቸው ያሳዝናል። ግርማዊነታቸው ቀዳማዊ ኃይለ ሥላሴ በግንቦት ወር 1960 ዓ.ም ጎጃምንና ጎንደርን ለመጎብኘት አስበው በዕለተ ቅዳሜ ከአዲስ አበባ በመኪና ተነስተው በታላቅ አጀብ ደጀን ከተማ ሲገቡ ከታች ከእስላም መስጊድ ጀምሮ እስከ ወረዳ ግዛቱ ጽሕፈት ቤት መግቢያ በተለምዶ አጠራር ሐውልቱ ድረስ ባዶ እንስራ ተደግፎ ሰልፈኛ ይጠብቃቸው ነበር። እንስራውን ከየቤቱ አስወጥተው በመንገዱ ግራና ቀኝ ያሰለፉት አምሳ አለቃ ታምሩ ፈረደ የተባሉ ሀገር ወዳድ ዜጋና ኮሪያ የዘመቱ ወታደር ናቸው። ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በከፍተኛ አጀብ ደጀን ከተማ ሲገቡ አምሳ አለቃ ታምሩ ስለ ውሃ ችግራቸው አቤት ይበሉልን ተብሎ አስቀድሞ በሕዝብ ተመርጠዋል። ጃንሆይ በግልጽ መኪና ሆነው ደጀን እስላም መስጊድ ሲደርሱ አምሳ አለቃ ታምሩ የድምፅ ማጉያ ይዘው ውሃ ሲሉ ህዝቡ ደግሞ ጠማን ብሎ ይመልሳል። በዚህ አይነት ውሃ ሲሉ ህዝቡ ጠማን እያለ ንጉሱ ሐውልቱ ላይ ሲደርሱ መኪናቸው ቆመች። ሐውልቱ የሚባለው የደጀን መካከለኛ የከተማው እምብርት ሲሆን በተለምዶ ሐውልቱ ይባላል እንጂ ሐውልት የለበትም እኮ። ግርማዊነታቸው ከመኪናቸው ላይ ወርደው ብቅ ሲሉ የኖሃተ ገነት ገጠር መድኃኒት ቤት ባለቤት የአቶ ታፈሰ በላይነህ ልጅ ወይዘሪት ሂሩት ታፈሰ የአበባ ጉንጉን አበረከተችላቸው። ንጉሠ ነገሥቱ የህዝቡን የውሃ አቤቱታ ከደጀን ህዝብ ወኪል ከአምሳ አለቃ ታምሩ ተቀብለው ደጃዝማች ፀሐይ እንቁስላሴ የጠቅላይ ግዛቱን እንደራሴ እንዲያስፈጽሙ መሩበት፣ ፈረሙበት ተባለ። እኔም እንኳን በአካል አይቻቸው ይቅርና በመንፈስም በቅዳሴ ጊዜ ሊቀ ዲያቆን ሆኜ ጸጉዎ ሰላም ለንጉሥነ ኃይለ ሥላሴ እያልኩ ስማቸውን አነሳውና በየቤተ ክርስቲያኑም ዕጣነ ሞገር መወደሰ ቅኔ ይቀኝላቸው ነበርና ቅኔ ላበረክትላቸው ብመኝም እድሉ ከጭራ የቀጠነ ነበር። ወደ እርሳቸው ለመቅረብ አይቻልም። የደጀን ካህናትና ባላባቶች ውር ውር ቢሉም ክቡር ዘበኛ ወደ እርሳቸው ሊያስጠጋቸው አልቻለም። እርሳቸው ደጀን ብዙም ሳይቆዩ ወደ ደብረ ማርቆስ አመሩ። እኔም በነጋታው ደረሰ ጓዴ ከተባለ አንድ ዘመዴ ጋር በአውራው ጭኝ ጊዮርጊስ ተነስቼ በእግር ወደ ደብረ ማርቆስ 70 ኪሎ ሜትር ያህል በአንድ ቀን ሄድኩ። በኋላ ግን እንደሰማሁት አምሳ አለቃ ታምሩ ጉዳይ አስፈጻሚ ሆነው ለደጀን ከተማ ሕዝብ የቧንቧ ውሃ ለማስገባት ይቻል ዘንድ ከጠቅላይ ገዢው ከደጃዝማች ፀሐይ እንቁ ስላሴ ጽሕፈት ቤት ገብተው ለማስፈጸም ይቸገራሉ። ከደጀን ደብረ ማርቆስ ተመላልሰው ነገሩ በቢሮክራሲ ምክንያት ሊቆረጥላቸው ስላልቻለ የደጀንን ሕዝብ ሰብስበው ስማኝ አገሬ፣ በወከልከኝ መሰረት ውሃ ለከተማችን ሕዝብ ለማስገባት ብዬ ደከምኩ። ነገር ግን ባለጉዳይ ስለበዛ ከጠቅላይ ገዢው ጽሕፈት ቤት ለመግባት አልቻልሁም ይላሉ። ሕዝቡም እኔ ግለሰብ አቤቱታ አቅራቢ አይደለሁም፣ የወከለኝ የደጀን ሕዝብ ነው፣ የሕዝቡን ጉዳይ አስፈጻሚ ነኝና እንድገባ ይፈቀድልኝ ብለው ይግቡ ብሎ ምክር ሰጣቸው። ተወካዩም እንደገና የውሃውን ጉዳይ ለማስፈጸም ብለው ወደ ደብረ ማርቆስ ሄደው ወደ ጠቅላይ ገዢ ቢሮ ለመግባት ወረፋ ይይዛሉ። እንደምንም ወረፋው ደርሷቸው ወደ ቢሮ ሊገቡ ሲሉ አስተናባሪው አንተ ማነህ ይላቸዋል። አምሳ አለቃ ታምሩም እኔ የደጀን ሕዝብ ነኝ ብለው መልስ ሰጡና ጉዳይ አስፈጸሙ እየተባለ ይነገራል። በኃይለ ሥላሴ ዘመን የኖሩትና በደጀን ሕዝብ ዘንድ ተወዳጅ የነበሩት ጋሽ ታምሩ ከአቶ አበበ አለማው ጋር ሲከራከሩና አንድ ነገር ሲገርማቸው ጥሩ የፖለቲካ ውዝግብ ይዘሃል የሚል አባባል ነበራቸው። የኃይለ ሥላሴ መንግስት ወድቆ ደርጉ ሲተካ የፖለቲካ ውዝግብ የሚለውን ቃል ተደጋግሞ ስሰማ አምሳ አለቃ ታምሩ አስቀድሞ በነበራቸው የፖለቲካ ንቃት ተገረምኩባቸው። ርዕስ አንቀጽ የሚለው ቃል ለመጀመሪያ ጊዜ በአዲስ ዘመን ጋዜጣ ሁለተኛ ገጽ ላይ የታየው ጥር 28 ቀን 1957 ዓ.ም ነው። ርዕሰ አንቀጹም ውበት ብቻውን አይበቃም የሚል ነው። ርዕሰ አንቀጽ ሲባልም የጋዜጣው ዋና ርዕሰ ጉዳይ ማለት ነው። ቃሉን ቁም ለቁም ስንተረጉመው ግን የበር ወይንም የደጃፍ ራስ ዋና በር ማለት ነው። አብይ ርዕስ ማለትም ይቻል ነበር። በቀዳማዊ ኃይለ ሥላሴም ሆነ በደርግ ዘመን ጋዜጣው የመንግስት አፍ ከመሆኑ የተነሳ የጠበቀ የሳንሱር መቀስ ያርፍበት ነበር። በዚህ አይነት ዋና አዘጋጁ የጻፈው ርዕሰ አንቀጽ ሳይቀር ባልገባውና ባላመነበት ሁኔታ ተቆራርጦና ተለዋውጦ ይወጣ ነበር። ይህን የሚያደርጉትም ቀሳውስት የሆኑ የጋዜጣው አራሚዎች የተለየ ትርጉም እየሰጡ ለብላታ ወልደ ጊዮርጊስ ይነግሯቸው ስለነበር ነው። ነፍሳቸውን ይማረውና አቶ ነጋሽ ገብረ ማርያም በሕይወት በነበሩበት ዘመን የአዲስ ዘመን ጋዜጣ 60ኛ ዓመት የምስረታ በዓል በተከበረበት ወቅት ስለ አዘጋጅነታቸው ጥያቄ አቅርቤላቸው እንደነገሩ ጋዜጣው ታትሞ እስከወጣበት ድረስ ብዙ ሳንሱር አድራጊዎች ነበሩበትና እርሳቸው ተጠንቅቀው የጻፉትን ከታች ያሉት ሰዎች ያርሙባቸዋል። ይህንንም በየዕለቱ በወቅቱ ለነበሩት ሚኒስትር ለብላታ በኋላ ደጃዝማች ግርማቸው ተክለ ሐዋርያት እየደወሉ የጻፍኩት ርዕሰ አንቀጽ ሌሊት ተይዞና ተለዋውጦ ይወጣል ብለው አቶ ነጋሽ ይነግሯቸዋል። እንዲያውም አቶ ነጋሽ እኔ አዘጋጅ ሆኜ ርዕሰ አንቀጼ እንዴት ይለወጥብኛል በሚል ስማቸው ከጋዜጣው ላይ እንዲነሳና ከእርሳቸው በታች በድብቅ የሚያርሙ ሰዎች ስም እንዲገባ ብላታ ወልደ ጊዮርጊስን ያስገነዝባሉ። በዚህ ምክንያትም ተከሰው ሚኒስትሩ ደጃዝማች ግርማቸውና ሌሎች ኃላፊዎች ባሉበት ለስብሰባ ተጠርተው ይቀርባሉ። ሚኒስትሩም አቶ ነጋሽ ለምንድን ነው ስሜ ከጋዜጣው ላይ ይፋቅልኝ የምትለው ብለው ይጠይቃሉ። አቶ ነጋሽም ጌታዬ እኔን ምን አድርግ ይሉኛል? የጻፍኩት ጥርስ ጥርሱ እየወጣ የሚታተመው ርዕሰ አንቀጽ ድድ ድዱ ነው ብለው ይናገራሉ። ሚኒስትሩም ቀልደኛ ነበሩና አቶ ነጋሽ የምጽፈው ርዕሰ አንቀጽ ጥርስ ጥርሱ እየወጣ ድድ ድዱ ነው የሚታተመው ብለሃል፣ ግን እኮ ካገጠጠና ከማያምር ጥርስ ንጹህ ድድ ይሻላል ብለው ተሰብሳቢዎቹን አስቀዋቸዋል። አቶ ነጋሽም ደህና እንግዲያው አዲስ ዘመን ጋዜጣ የሚስቅለት ሰው ካገኘ ድድ ድዱን እያሳየ ይቀመጥ ብለው በቅሬታ መልሰዋል። ባለፉት ዘመናት አዲስ ዘመን ጋዜጣ አነጋጋሪ ርዕሰ አንቀጾችን በብዛት ጽፏል። አቶ ነጋሽ ቀኑን በማያስታውሱት በ1960ዎቹ ዓመታት ላይ ማጅራት መቺ በዛ ባለጌው ይቀጣ የሚል ርዕሰ አንቀጽ ይጽፋሉ። ያን ጊዜ እስጢፋኖስ አካባቢና መስቀል አደባባይ ጨፌ ሳር የበዛበት ሜዳ ነበርና ሰዎች በመሃል ከተማ አመሻሽተውና ቀማምሰው መስኩን በማቋረጥ ወደ ራስ ብሩ ወልደ ገብርኤል ቤትና ወደ ቦሌ በእግራቸው ሲጓዙ ወመኔ እየጠበቀ ማጅራታቸውን መምታትና ገንዘባቸውንም መዝረፍ ይጀምራል። በትንባሆ ሞኖፖል አካባቢ ይኸው ድርጊት መፈጸሙ ይሰማል። እናም አቶ ነጋሽ ይህንኑ የወንብድና ድርጊት የሚያወግዝ ርዕሰ አንቀጽ ይጽፋሉ። ንጉሱም ቀዳማዊ ኃይለ ሥላሴ ጠዋት ጠዋት ጋዜጣ የመመልከት ልምድ ነበራቸውና በመንግስት ሀገር ይህ መፈጸሙን አይተው በመቆጣት በወቅቱ የነበረውን የአዲስ አበባ ከተማ ፖሊስ አዛዥ በማስጠራት ጋዜጣው እንዲህ ይላል፣ ለመሆኑ አንተ ምን እየሰራህ ነው ጸጥታው የደፈረሰው? በማለት ያዋክቡታል። በንጉሱ ፊት የተዋከበው የፖሊስ አዛዥም የጥበቃ ስራውን አጠናክሮና ሌቦችን አስመንጥሮ ያስይዛቸዋል። ቢሆንም ያለ ስራህ ለምን ትገባለህ በማለት ፖሊስ አቶ ነጋሽን ሊያስፈራራ ቢሞክርም ጉዳዩ እውነት ስለሆነ ምንም ሊያደርጋቸው አልቻለም። የፖሊስ አዛዡም ተጠርቶ በሚጠየቅበት ጊዜ አቶ ማሞ ውድነህ በወቅቱ የፖሊስና እርምጃው ጋዜጣ ሪፖርተር ስለነበሩ የንጉሱን ተግሳጽ በቦታው ተገኝተው እንደሰሙ ለአቶ ነጋሽ ያጫወቷቸው መሆኑን ነግረውኛል። የኢትዮጵያ ፕሬስ ድርጅት 60ኛ ዓመቱን ባከበረበት ወቅት አቶ ነጋሽ ገብረ ማርያም በዘመናቸው አነጋጋሪ ስለነበሩ የጋዜጣው ርዕሰ አንቀጾች እንዲነግሩኝ ወሎ ሰፈር ወደሚገኘው መኖሪያ ቤታቸው ሄጄ ከእርሳቸው ጋር የመነጋገር ዕድል ገጥሞኝ ነበር። በጋዜጠኝነታቸው ዘመንም ከደረሱባቸው ቅጣቶችና ተግሳጾች አንዱ ንጉሱ 80ኛ ዓመታቸውን ሲያከብሩ የጠየቁት ጥያቄ ምላሽ ነው። አቶ ነጋሽ ባገኙት ዕድል ተጠቅመው ግርማዊ ጃንሆይ ከእርሶ በኋላ ኢትዮጵያ ምን ይበጃት ይሆን ብለው ይጠይቃሉ። ግርማዊ ጃንሆይም ተቆጥተውና ፊታቸው ተለዋውጦ ጋዜጠኛ ማለት እኮ መጻፍ ብቻ ሳይሆን ማንበብም ጭምር ነው። ከኛ በኋላ ማን እንደሚነግስ እኮ በሕገ መንግስታችን ተጽፏል ብለው ካባቸውን ግራና ቀኝ ያራግፋሉ። ካባቸው ከተራገፈ የመናደድ ምልክት ነውና ወዲያው የደህንነት ሰዎች ጋዜጠኞች እኮ ባልገዋል በሚል አቶ ነጋሽን እየገፈተሩ ከቤተ መንግስት አስወጥተዋቸዋል። የኢትዮጵያ አብዮት በ1966 ዓ.ም በተቀጣጠለበት ወቅት የለውጡን ትኩሳት ተከትሎ ህዝቡ በየቦታው የወረዳና የአውራጃ አስተዳዳሪዎችን በሰላማዊ ሰልፍ ሲያስነሳ በደጀን ከተማ ተመሳሳይ ሁኔታ ተፈጸመ። ተማሪዎችና ነዋሪዎች ወርውሩኝ ጦር ሆኜ እወጋለሁ፣ ጨብጡኝ ዱላ ሆኜ እመታለሁ ይል በነበረው በተማሪ እንዲህ ነው ትዝ አለ ዛሬ የትዝ አለ ደጀን ሆቴል ባለቤት እየተመሩ ወረዳ አስተዳዳሪውን ፊታውራሪ ኦልጋውንና የፍርድ ቤቱ ዳኞችን አስነሱ። ከዚህም አልፈው አረብ ከአገራችን ይውጣ የሚል መፈክር በድምፅ ማጉያ እያሰሙ ከተማዋን ሲዞሩ የርሚ ከተባሉት የአረብ ባለሱቅ ዘንድ ደረሱ። ሰልፈኞች የርሚ ወደ ሀገር ግባ ብሎ ሲያፈጡባቸው ወላሂ እኔ አረብ አይደለሁም አሉ። ታዲያ ምንድነህ ሲሏቸው እኔ የመን ነኝ ብለው መለሱ። ሰልፈኞችም አረብ አረብ ነው ምን ልዩነት አለው ብለው ሲጮሁባቸው አቶ የርሚ ኢትዮጵያ የመን፣ የመን ኢትዮጵያ ብለው መልስ ሰጡ። አቶ የርሚ በደጀን ከተማ ኢትዮጵያዊት ሚስት አግብተው ለብዙ ዓመታት የንግድ ሥራ እየሰሩ ከነዋሪው ጋር በፍቅርና በሰላም የኖሩ የወለዱ የከበዱ ሰው ሲሆኑ እንደመፈክሩ ወደ የመን አልሄዱም። በደርግ ዘመን አቶ ከሲቶ ካልቶ የተባሉ ካድሬ በከፍቾ ሸክቾ ወይም በከፋ ሸካ ከተማ ቦንጋ ውስጥ ህዝቡን ሰብስቦ ከ4 ሰዓት በላይ በፈጀ ንግግርና ስለ አብዮቱና ስለ ጸረ ህዝቦች እንቅስቃሴ ገለጣ አደረጉ አሉ። አድማጩ ህዝብ በንግግሩ የተሰላቸ መሆኑን ያልተገነዘበው ካድሬም ከ4 ሰዓት ገለጣና ንግግር በኋላ በሉ ያልገባችሁ ነገር ካለ በጥያቄና መልስ ግልጽ እናደርገዋለን፣ ከገባችሁ ደግሞ ንግግሬን እቀጥላለሁ ይላል። ወዲያው በካድሬው ንግግር የተሰላቸው አንድ ተሰብሳቢ በድንገት ብድግ ይልና ጓድ ከሲቶ አሁን የተናገርከው ገብቶናል፣ ወደፊት የምትናገረውም ገብቶናል፣ አትድከም ብሎ ህዝቡን አሳቀው ይባላል። በደርግ ዘመን ጎጃም ውስጥ አንድ ጥጋበኛ የደርግ ካድሬ ነበር። ካድሬው ዲሞትፈሩን ዘቅዝቆና ዝናር ታጥቆ ጎፈሬውን አበጥሮ በግልጽ መኪና ላይ ከተማዋን እየዞረ ይፎክርና እንዲህ እያለ የሚያቀራራ ነበር። ኧረ ተው ኢሃፓ ስማኝ ልንገርህ፣ ወረቀት ስትበትን ጅብ እንዳይበላህ። ኢሃፓ ኢዲዩ መኢሶን ሁላችሁ እንደ ክፉ ሰይጣን እየተጠጋችሁ አብዮት መብረቅ ነው ትደቆሳላችሁ። በአዲስ ዘመን ዳኛ በጦር ፍርድ ቤት መሬት መሬት ያለ ይገባል መሬት፣ አብዮታዊት እናት ሀገር ወይንም ሞት እያለ ሲንጎራደድና ህዝብ ሲያሸብር ሲደበድብና ሲያስር አንድ ጀግና ፖሊስ በቁጥጥር ስር አድርጎና ወንጀለኝነቱን አሸባሪነቱን ጠቅሶ ፍርድ ቤት ያቀርበዋል። ዳኛውም በህዝቡ የተጠላውን ካድሬ የ6 ወር እስራት ሲያከናንቡት ይሄማ ጨርሶ አይሆንም፣ አልታሰርም፣ እኔ እኮ የኢሰፓ ቀይ ደብተር አለኝ፣ ይህንን ምን ላርገው ብሎ የያዘውን ቀይ የፓርቲ ደብተር ከኪሱ አውጥቶ ለማስፈራራት ይሞክራል። ዳኛውም ይህንንማ ለሰጠህ ሰው ስጠው፣ ለእኛ ምንም አይሰራልንም ብለው በማሰር ውሳኔያቸውን አጸኑ። በደርግ ዘመን ወሎ ውስጥ ይኖሩ የነበሩ አንድ ሙስሊም የኢዲዩ አባል ሆነው ሳለ የቀበሌ ካድሬዎች ለስብሰባ ይጠሯቸዋል። ከስብሰባ በኋላም ካድሬው ለተሰበሰበው ሕዝብ ኢህአፓ ይወድማል ይላል። እርሳቸውም ይህንኑ ያስተጋባሉ። ቀይ መንገደኛ መኢሶን ይደመሰሳል ሲልም ተቀብለው ቃሉን ያስተጋባሉ። የሶማሌ አድሃሪ የገዢ መደቦችና የኤርትራ ተገንጣዮች ይደመሰሳሉ ሲል ለዚህም መልስ ያገኛል። ቀጥሎ ኢዲዩ ይደመሰሳል ሲል ለካ ሙስሊሙ የኢዲዩ አባል ነበሩና ስለተበሳጩ ለተሰበሰበው ሕዝብ አላህ የለማ ለምን ኢዲዩ ይወድማል አንተ ራስህ ውደም ብለው በካድሬው ላይ አፈጠጡበት ይባላል። በሀገራችን በነበረው ኋላ ቀር አስተሳሰብ የተነሳ ሸማ ቋጥሮ፣ ጨርቅ ሰርቶ፣ ሸክላ በጅቶና ቆዳ ፍቆ የሚተዳደር ባለሙያ መክበር ሲገባው እጅጉን ይናቅ ነበር። ይህንኑ ኋላ ቀር አስተሳሰብ ለማጥፋት ዳግማዊ አጼ ምኒልክ ብርቱ ጥረት ቢያደርጉም ሰንኮፉ በቀላሉ ሳይነቀል ለዘመናት ቀጥሏል። በደርግ ዘመንም ያ ኋላ ቀር አስተሳሰብ ከመወገዝ አልፎ ጥበበኛውን የሰደበ አድሃሪ ተብሎ እርምጃ እንደሚወሰድበት በመግለጫ ጭምር ለሕዝብ ተነገረ። በዚያ ወቅት አባቱ ብር አንጣሪ እናቱ ደግሞ ሸክላ ሰሪ ከነበሩ ቤተሰቦች የተወለደውና ገበያው የተባለ ወጣት ዘመናዊ ትምህርት ተምሮ በሕግ ሙያ በዲግሪ ከተመረቀ በኋላ በዘመነ ደርግ ጎጃም ውስጥ ቡሬ ከተባለ ከተማ ረዳት ዳኛ ሆኖና ተራማጅ ተብሎ መስራት ይጀምራል። ይኸው ወጣት ዳኛ አንድ ቀን የመሃል ዳኛው አቶ ዋልተንጉስ ጥበቡ የተባሉት ችሎት ሲያስችሉ ጣልቃ እየገባ ትክክል አልሰሩም እያለ ያስቸግራቸዋል። ዳኛው በጣም ይናደዱና አቶ ገበያው ብትተወኝ አይሻልም ወይ? ተወኝ ብዬሃለሁ ተወኝ፣ አንት የሁለት ልጅ ይሉታል። ይህ ወጣት ዳኛም በአብዮታዊ ዘመን ሸክላ ሰሪ፣ ብር አንጣሪ፣ ሸማኔ፣ ፋቂ እያለ የሰደበ በቁጥጥር ስር የሚውል መሆኑን ስለተረዳና ዳኛውን በነገር እላፊ በምስክር ገጅልቦ ሊያሳስራቸው ስለፈለገ የማንና የማን ብሎ ይጠይቃቸዋል። ብልጡ ዳኛ ደግሞ ነገሩ ስለገባቸው ሞኝህን ፈልግ፣ የእናት አባትህ ሌላውን ግን እንጃልህ ብለው መልስ ሰጡት። በደርግ ዘመን አንድ የአዲስ አበባ ጋዜጠኛ ከጎጃም የገበሬዎች ማህበር አጠቃላይ ስብሰባ ላይ ተገኝቶ ዜና እንዲዘግብ ተላከ። እናም ስብሰባው እንደተጠናቀቀ ወደ አንዱ አርሶ አደር በአጋጣሚ ቀረብ ብሎ ጌታዬ፣ የመደብ ትግሉ እንዴት ነው ይለዋል። አርሶ አደሩም ጌታው፣ እሱማ መቼስ ማታ ማታ የመደብ ትግሉ እንዴት ይቀራል? ብቻ ከሚስቴ ጋር መደብ ላይ ያደረግነውን ነገር ሁሉ በአደባባይ ለመንገር ይከብደኛል አለው። በተመሳሳይ መልኩ በደርግ ዘመን አንድ ጋዜጠኛ ጎጃም ውስጥ ከአንድ አርሶ አደር ማህበር ስብሰባ ላይ ተገኝቶ አንዱን አርሶ አደር ጌታው፣ ማህበራችሁ ሴቶችን ያቅፋል ወይ ብሎ ሲጠይቀው እርሱማ ከስራ መልስ ማታ ማታ ሴቶችን ማቀፍ መች ይቀራልኝ ብሎ እንደመለሰለት ይናገራል። ያለ ሴቶች ተሳትፎ አብዮት ግቡን አይመታም ተብሎ መፈክር በተነገረ ጊዜም እንኳን አብዮቱ አይነጋም ሌሊቱ መባሉም አይዘነጋም። በደርግ ዘመን ሰውም ጋዜጣውም ኮሚኒስት መሆን አለበት ተብሎ ነበር። በዚህም የተነሳ በወቅቱ በአዲስ ዘመን ጋዜጣ አናት ላይ ዓመተ ምሕረት የሚለው ቃል የምህረትን ነገር፣ የመዳንን ጉዳይ፣ የሃይማኖትን ጣጣ ስለሚናገርና ይህም የአይዲያሊስቶች የሐሳባውያን ፍልስፍና ነውና መቅረት አለበት ስለተባለ አንድ ቀን ያለ ዓመተ ምሕረት ጋዜጣው ታትሞ ወጣ። ጋዜጣው ያለ ዓመተ ምሕረት መውጣቱን አቶ አለማየሁ ሞገስ ተመልክተው ደርጉ አሁን ገና ትክክል ሰራ፣ ምክንያቱም የእርሱ ጊዜ የምህረት ሳይሆን የፍዳና የደይን የመከራ ስለሆነ ነው። እናም ዘመነ ፍዳ ወደይን ቢባል ይሻላል እንዳሉ ይነገራል። አንድ የወያኔ ኢህአዴግ ታጋዳላይ አዲስ አበባ በ1983 ዓ.ም እንደገባ ከሁሉም ይልቅ ጸጥታ እንዲያስከብርና ሌባም ተቆጣጥሮ እንዲይዝ ትዕዛዝ ይሰጠዋል። በታዘዘው መሰረት መርካቶ አካባቢ በጥበቃ ላይ ሳለ አንድ የመርካቶ ጩሉሌ ቴሌቪዥን ሰርቆና በራሱ ላይ ተሸክሞ ሲሄድ ያገኘውና አታ ወዲህ ይህን ደግሞ ምንድን ነው ብሎ ሌባውን ያስቆመዋል። ሌባውም ይህማ ቴሌቪዥን ነው ይላል። ተጋዳላዩም እምኦሙን እየሰራህ ነው ያለኸው ብሎ ሌባውን ይጠይቀዋል። ሌባውም ተረጋግቶ የህዝቡን እንቅስቃሴ በዚህ ቴሌቪዥን እየቀረጥኩ ነው ብሎ ይመልሳል። ተጋዳላዩም እውነት መስሎት ቦል ቶሎ ቶሎ እየቀረጥክህ ማለፍ ብሎ ሌባውን ለቀቀው ይባላል። አንድ ሌላ ተጋዳላይ እንዲሁ በ4 ኪሎ እና በ6 ኪሎ መንገድ አልፎ ፒያሳ አራዳ ጊዮርጊስ እንደደረሰ የዳግማዊ የአጼ ሚኒሊክን ሐውልት ያስተውላል። በዚህ ጊዜ ወደ ጓደኛው ጠጋ ብሎ አታ ወዲህ ይህ ድሞ ስንት ኪሎ ነው ብሎ ይጠይቀዋል። ጓደኛው ግን ቀልደኛና ከተሜ ቀመስ ኑሮ ይህኛው እንኳን ገና አልተመዘነም፣ ወደፊት ይመዘናል ብሎ እንደቀለደ ይነገራል። በኮልፌ ቀራኒዮ ክፍለ ከተማ በወረዳ 05 መሐንዲስ ሰፈር 50 አለቃ አሰፋ ተክሌ የሚባሉ ታሪክ አዋቂና ግጥም ገጣሚ በህዝብ ዘንድ በእጅጉ የሚወደዱ ደግና ቅን ሰፈሩን የመሰረቱ አባት ነበሩ። ከዚህ ዓለም በሞት የተለዩት በ2012 ዓ.ም ክረምቱ ላይ ነው። አፈሩን ገለባ ያደርግላቸውና 50 አለቃ አሰፋ የኢህአዴግ ምርጫ በመጣ ቁጥር በታዛቢነት ቀበሌ እየተጋበዙ የምርጫውን ሂደት ያስተናብሩ ይታዘቡ ነበር። እርሳቸው ግን በምርጫ ሰበብ የሚሰራውን ክፋት ያውቃሉና እንደተለመደው በመጨረሻው ምርጫ ላይም ለታዛቢነት ሲመረጡ እባካችሁ እናንተ ሰዎች እኔ ታዝቤ ታዝቤ ስለጨረስኩ ተውኝ፣ ሌላ ታዛቢ ምረጡ አሉ። ገና ከጅምሩ የኢህአዴግ መንግስት አመጣጥና አዝማሚያ ያላማራቸው 50 አለቃ አሰፋ እኛ ጠጅ መስሎን በርሜሉ ቢከፈት ጠላ ነው መልሱት ወደ ነበረበት እያሉ ግጥም ይናገሩ ነበር። እናም 50 አለቃ አሰፋ ተክሌ እንዳሉት በስም ደረጃ ሲያዩት ጥሩ ጠጅ የመሰለ ነገር በርሜሉ ሲከፈት ጠላ ሆኖ በመገኘቱ ሳይጠጣ ወደ ነበረበት እንዲመለስ ማሳሰቢያ ቀርቦበታል። በወርቅ ረገድ ደግሞ ስለ ነጻነትና ስለ ዲሞክራሲ እኩልነት ጣፋጭ ቃላትን እያሰማ በመጣው ወያኔ ኢህአዴግ ዘመን በፖለቲከኞችና በዘረኞች በተውጠነጠነ የዘር ማጥፋት ወንጀል ንጹሐን ዜጎች፣ ሕፃናት፣ እናቶች፣ አረጋውያን በማንነታቸው በየቦታ በጅምላ ስለተገደሉ ህዝብ የሚያሰቃየውን የወያኔ ኢህአዴግ መንግስትና እርሱ የወለደውን የሴራ ፖለቲካ ቅምር ጠልተነዋልና ይቅርብን ማለት ነው።